ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ውላችኋል። የሰዓቱን የስፖርት ዘገባዎች ይዤ ቀርቤያለሁ። ሀብታሙ ካሴ ነኝ። አብራችን ቆዩ። በቅድሚያም የኢትዮጵያ ከ20 ዓመት በታች የእጅ ኳስ ብሔራዊ ቡድን ከፊቱ ለሚጠብቀው የሴካፋ ዞን የማጣሪያ ውድድር ዝግጅት እያደረገ ነው። የዝግጅት ጊዜያችን በቀናት ብቻ የተገደበ ቢሆንም በውድድሩ የተሻለ ውጤት ለማምጣት ስለማሰባቸው የቡድኑ አባላት ተናግረዋል። አብርሃም ተስፋዬ ተጨማሪ ዘገባ አለው።
ኬንያ ከቀናት በኋላ ናይሮቢ ላይ በምስራቅና መካከለኛው አፍሪካ ዞን ለሚገኙ ሀገራት የሴካፋ ዞን የእጅ ኳስ የማጣሪያ ውድድር ታሰናዳለች። በመድረኩ ከሚሳተፉ ሀገራት መካከል ደግሞ ኢትዮጵያ አንዷ ከመሆኗን በዘለለ የአሸናፊነት ቅድመ ግምቱን ያገኘች ሀገር ሆናለች። የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን ከዚህ ቀደም በዚህ መድረክ ይበል የሚያሰኝ ውጤት ማስመዝገቡ በቀጣዩ ውድድር የተሻለ እንዲያልሙ እንዳደረጋቸው የእጅ ኳስ ብሔራዊ ቡድኑ ተጫዋቾችና አሰልጣኙ ይናገራሉ።
በዚህ ታሪካዊ እንትን ላይ ከ20 ዓመት በታች ከዚህ በፊት ሁለት ጊዜ ነው ለአፍሪካ ዋንጫ ያለፍነው፣ አልፏል። ከዛሬ 2 ዓመት በፊት ኡጋንዳ በተካሄደው ውድድር ላይ ደግሞ ሶስተኛ ወጥቷል። ሜዳሊያ አግኝተናል። አሁን ያንን ማስቀጠል ነው የምንፈልገው። ያው ሶስተኛ የወጣንበት ነገር ላይ ወደ በፊቱ አቋማችን አንደኛ ወጥተን ለአፍሪካ ዋንጫ ለማለፍ ነው። ዝግጅታችን አጭር ቢሆንም
ግብ አድርገን ያሰብነው የምንሰራውም ለዛ ነው። ያንን ለመድገም ነው፣ ያን ውጤት ለማስቀጠል ነው እኛ አሁን እየሰራን የምንገኘው። ከነ ቻሌንጁ ወጥረን ነው እየሰራን ያለ ነው፣ ያንን ለማስደገም ማለት ነው።
ያው ያ ታሪክ ለእኛ ስንቃችን ነው። ከዛ በመነሳት ነው አሁንም ቀጣይ ለሚኖረን ውድድር የተሻለ ውጤት ለመምጣት አሁንም በዝግጅት ላይ ነን። የተሻለ ውጤት ደግሞ እንመጣለን ብለን እናምናለን።
የዝግጅት ጊዜያቸው አነስተኛ ከመሆኑ የተነሳ ነገሮች አልጋ ባልጋ ባይሆኑም የሚወክሉት አገር ነውና ከነችግሩ እየተሻገርን ነው ይላሉ።
ከክፍለ ሀገር የመጡት ተጫዋቾች ካምፕ ምንድነው ሆቴል አርፈው አዲስ አበባ ልጆች ያ ከሚቀር ነው። እኛ አሁን በቃ ያንን motivation ለልጆቹ ሰጥተን ይህ ውድድር ላይ ተሳትፈን ያንን ለማሳካት ከመፈለግ ነው እንጂ financially ማ በጣም ችግር አለ።
በኮቪድ-19 ምክንያት ሲራዘም የሰነበተው የእጅ ኳስ ሻምፒዮናው በጀት ባነሰን ጊዜ መደረጉ በቂ ድጋፍ እንዳናደርግ ማነቆ ሆኖብናል የሚለው የኢትዮጵያ እጅ ኳስ ፌዴሬሽን ድጋፍ የሚያደርጉልንን አካላት ለማግኘት ያደረግነው ጥረትም ሊሳካልን አልቻለም ይላል።
ስፖንሰር በጣም ከባድ ነው ኢትዮጵያ ውስጥ፣ እንደ ስፖርቱ እድገት ይለያል። በጣም ረጅም ዓመት የነበረው ስፖርት ነው። ረጅም እድሜ ያለው ስፖርት ነው። ስፖርቱ ግን አሁን ህብረተሰቡ ውስጥ መረብ ኳስ ነው፣ handball ነው ወይም እጅ ኳስ ነው የሚለውን ነገር ያለየንበት ሁኔታ ነው ያለው። ከዛ አንጻር ተቀባይ የለም። ግን ፍላጎቶቹ፣ ጥያቄዎችን የማቅረብ፣ ፕሮፖዛሎችን ሰርቶ የማቅረብ ጉዳዮች በፌዴሬሽኑ ደረጃ በተደጋጋሚ ተሰርተዋል። ምላሽ ማግኘት ግን አልቻልንም።
ይህን ሀሳብ አሰልጣኙም ሆነ ተጫዋቾቹ በተግባር አሳይተዋል። በባለፉት የዝግጅት ጊዜ በቂ ክትትል ስላልተደረገላቸው በተለይ ከአዲስ አበባ ለብሔራዊ ቡድኑ የተመረጡ ተጫዋቾች ከቤተሰቦቻቸው ቤት እየተመላለሱ የዝግጅት ጊዜያቸውን አሳልፈዋል። በዚህ ሁሉ ፈተና ውስጥ ቢያልፉም ለሀገር መመረጣቸው ብቻ ትልቅ ደስታን ፈጥሮላቸዋል። ከውድድሩም የተሻለ ውጤት እንደሚያመጡ ተስፋ አድርገዋል።
ደስ ብሎኛል በመመረጤ ማለት ነው እና በቃ የምችለውን ሁሉ ለሀገሬ አደርጋለሁ።
በጣም ብዙ normal ችግሮች አሉ። ብዙ የተሟላልን ማለት ብዙ የጎደሉ ነገሮች አሉ። ግን ቢሆንም ቢሆን ወክለናት የምንሄደው ታላቋን ኢትዮጵያ ስለሆነ ምንም ቢሆን ችግር የለውም። ከነ ችግሯም ቢሆን የተሻለ ውጤት ይዘን ለመምጣት በዝግጅት ላይ ነን እኛ።
የኢትዮጵያ ከ20 ዓመት በታች ተስፈኛው ቡድን ከዚህ ቀደም አራት ጊዜ በአፍሪካ መድረክ ተሳትፎ ማድረግ ችሎ ሁለቱን በአሸናፊነት አጠናቆ ሁለቱን ደግሞ ሶስተኛ ስፍራን ይዞ አጠናቋል። በቡሩንዲና በዩጋንዳ አስተናጋጅነት በተዘጋጁት የሴካፋ ዞን ውድድሮች ላይ የሶስተኝነት ስፍራን ይዞ ሲያጠናቅቅ፣ በጅቡቲና እዚሁ በኢትዮጵያ አስተናጋጅነት አዲስ አበባ ላይ በተደረገ ውድድር ደግሞ አንደኛ በመውጣት ወደ አፍሪካ መድረክ ማለፉን ያረጋገጠበትን ውጤት ከዚህ ቀደም ማስመዝገቡ ይታወቃል። አምስተኛው የሴካፋ ዞን የማጣሪያ ውድድር ደግሞ ከአንድ ሳምንት በኋላ በኬንያ አስተናጋጅነት በናይሮቢ ከተማ የሚከናወን ነው የሚሆነው። ከ20 ዓመት በታች ብሔራዊ ቡድኑ ዝግጅቱን በዚህ በትንሹ ሜዳም እያከናወነ ይገኛል። ለኢትዮጵያ ቴሌቪዥን አብርሃም ተስፋዬ።
በ2014 ዓ.ም. በተከናወኑ ውድድሮች ታዳጊ ተጫዋቾችን ማግኘት መቻሉን የኦሮሚያ ክልል እግር ኳስ ፌዴሬሽን አስታወቀም። ነጻነት ጫን ያለው ተጨማሪ ዘገባ አዘጋጅቷል።
በተጠናቀቀው የ2014 ዓ.ም በርካታ የእግር ኳስ ውድድሮችን ማድረግ የቻለው የኦሮሚያ ክልል ተተኪ የሆኑ ተጫዋቾችን ማግኘቱን አሳውቋል። ከከተማና ወረዳ ጀምሮ እስከ አገር አቀፍ ውድድሮች ላይ ክልሉን የወከሉ በርካታ ክለቦች እንደነበሩና ክለቦቹ በክላስተር ደረጃ ሲወዳደሩ መቆየታቸውን የክልሉ እግር ኳስ ፌዴሬሽን ጽሕፈት ቤት ኃላፊ አቶ ፍሮምሳ ለገሰ ለኢቲቪ ተናግረዋል።
በወንድም በሴትም በክልል ደረጃ ውድድር ተደርጓል። Specially የወንዶች ተሳትፎ ወደ 72 ክለብ የሚሆኑ በሰባት ክላስተር ውድድራቸውን አድርገውታል። Specially አሰላ ላይ ጀምረን ጅማ ላይ ነው የጨረስነው ማለት ነው።
በዓመቱ በተካሄዱ ውድድሮችም እድል ያላገኙ ከክልል አልፈው ሀገሪቱን መወከል የሚችሉ ታዳጊ ተጫዋቾችን ማግኘታቸውንም ገልጸዋል።
ውድድር ውስጥ የነበሩ በጣም talented ወጣቶችን አግኝተናል። ጥሩ ብቃት ያላቸው እድል ያላገኙ ወጣቶችን አፍርተናል፣ አግኝተናል። እስከ ፕሪሚየር ሊግ፣ ከኦሮሚያ ሊግ እስከ ፕሪሚየር ሊግ የገቡ ልጆች አሉ ማለት ነው። Specially አሁን መከላከያ ቡና የገቡ ልጆች ከኦሮሚያ ሊግ ነው ማለት ነው። ስለዚህ በየደረጃው ያሉ አሁን አንደኛ ሊግ ውስጥ የገቡ ልጆችም ነበሩ። እንደዚሁም ኦሮሚያ higher league አዲስ የተቋቋመ format ውስጥ የገቡ አሉ። ሱፐር ሊግ ውስጥ የተካተቱ ወጣቶች አሉ ማለት ነው።
በተያዘው አዲሱ ዓመትም በክላስተር የሚደረጉ ውድድሮችን በማስቀረት ውጤታማ ሊያደርግ በሚችል መልኩ አዲስ የውድድር format መዘጋጀቱንም ኃላፊው ተናግረዋል። በ2014 ለመጀመሪያ ጊዜ መካሄድ የጀመረው የኦሮሚያ ከፍተኛ ሊግ በ2015 በ22 ክለቦች መካከል እንደሚደረግና ሌሎች 50 ክለቦች በኦሮሚያ አንደኛ ሊግ መካተታቸውም ተገልጿል።
አሁን እንደ ክልል እኛ እየሰራን ያለነው 72 ክለብ በዚህ በ category ወይ ደግሞ በ cluster ማካሄዱ ትንሽ ከባድ ስለሆነ ውድድራችን ያው በ format ኡን ቀይረናል። ኦሮሚያ አንደኛ ሊግ፣ ኦሮሚያ higher league እያልን እስከ ፕሪሚየር ሊግ፣ ሱፐር ሊግ እንሄዳለን ማለት ነው። አንድ ሶስት አራት format ኦች አዘጋጅተን በምድብ ነው የምናደርገው።
የተሳካ ስራን ለመስራት የክልሉ ወጣቶችና ስፖርት ቢሮ ከፍተኛ ድጋፍ እያደረገላቸው መሆኑን የገለጸው እግር ኳስ ፌዴሬሽኑም በዓመቱ አራት ክለቦችን ወደ አንደኛ ሊግ ማሳደጉን አስታውቋል።